እግዚአብሔር እንደ ሰው ልጅ አይደለም፣ አይቸክልም፣ እንደኛ አይጣደፍም፣ እንደኛ ለነገሮች ለውሳኔ አይቸክልም። እና እኛ የሰው ልጆች በትንሽ ነገር እንደሰታለን፣ በትንሽ ነገር እናዝናለን፣ በትንሽ ነገር ተስፋ እንቆርጣለን። እና ከዚህ በፊት ጨረቃ ቤቴ በመፍረሱ እጅግ በጣም ተናድጃለሁ፣ አልቅሻለሁ። በእርግጥ ከኔ በላይ 10 ዓመት፣ 15 ዓመት፣ ስንት ዓመት የደከሙበትን በተለያየ ሰዎች የተበሉ ሰዎች አሉ። ሆኖም ግን እኔ የትንሽ ጊዜ ቢሆንም የስደት የድካም ትንሽ የለውም እና በጣም ተበሳጭቼ ነበር ጨረቃ ቤቴ በመፍረሱ። ታዲያ ዛሬ እሱ ነገር ወደ እኔ እጅ ገብተዋልና ውድ ቤተሰቦቼ በስደት ላይ ያላችሁትም ከዚህ ነገር ብዙ የምትማሩ ነገሮች ይኖራል። ይሄ ቪዲዮ እስከ መጨረሻ መከታተል አለባችሁ። ዛሬ እኔ ከምንም ከማንም በላይ፣ በቃ ከምንም በላይ በየትኛውም ጊዜ ፈጣሪን አመሰግነዋለሁ ጤና ብቻ ስለሰጠኝ በራሱ። ግን ደግሞ ዛሬ ደስታዬ እጥፍ ድርብ ነውና ሁላችሁም እስከ መጨረሻ እንድትጋሩኝ ልነግራችሁ እፈልጋለሁ። ሌላኛው ግን የሸጥሽው መልሰሽ ቀምተሽ ነው፣ የሸጥሽው እንደዚህ አድርገሽ ነው የምትሉት፣ በኪሎ ገዝታችሁ አስረክባችሁ መለሳችሁ የምትወስዱ ሱካር አይደለም መሬት፣ ጨርቃ መሬት ራሱ ግለሰብ ከግለሰብ እንደዛ በቀላሉ አይሰራረቅምና ዛሬ የደስታ ቪዲዮ ይዤላችሁ መጥቻለሁ። እስከ መጨረሻ ሁላችሁም እንድትከታተሉ ጋብዛችኋለሁ። ሰላም ጤና ስጥልኝ። ውድና የተከበራችሁ የናርዲ ቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ዛሬ ወደ ገደለው ባንዴ እገባላችኋለሁ። እባክሽን ናርዲ ቪዲዮ አታንዛዢ፣ ቶሎ ንገሪ ምናምን ትሉኛላችሁ። ብዙ ጊዜ ቪዲዮ አይንዛዛም። በእርግጥ አስተያየትን እቀበላለሁ። ለምን ትክክል አይደለም እናንተ ማለት አልፈልግም። 10 ደቂቃ ያልሞላ ቪዲዮ ነው ብዙ ጊዜ የምሰራው እና ዛሬ ወደ ጉዳይ ስገባላችሁ በባለፈው በጨረቃ ቤቱ ዙሪያ እጅግ በጣም ብስጭት ብዬ እንደነበረ እና የተለያዩ ነገሮች ውስጥ እንደገባው ራሱ ታውቃላችሁ። በሱ ጉዳይ አንድ መረጃ ደግሞ ባለፈው ሳምንት ላይ በዚሁ ሳምንት ውስጥ ሰጥቻቸው ነበር። ያ ምንድን ነው? የአንደኛው መሬት ሳጣ አንደኛውን የማስመለስ ስራ ምናምን ብያችሁ ነበረ። በነገራችን ላይ ጸጉሬ ምናምን ፏ ብያለሁኝ እና human hair ሽን አትነቀዩ መቼ ነው ምናምን ለምትሉኝ ሳውልቀውም አብረን እናያለን። ይህ ቪዲዮ like አድርጉ፣ share አድርጉ፣ እንዲሁም ሀሳብ አስተያየታችሁን ጻፉልኝ። አዲሶች ደግሞ subscribe አድርጉ ማለት እፈልጋለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ መሰላችሁ የጨርቆ ቤት ከፈረሰብኝ በኋላ ሶዶ ላይ ገዝቼ የነበረው መሬት ወደ ራሴ ለመመለስ እየጣርኩ እንደነበር ነግሬያችኋለሁ። በሱ ዙሪያ ዛሬ እጅግ በጣም ደስ ብሎኛል። እሱን ተቀብዬ እየመጣሁ ነው እና ቤተሰቦች ፏፈሽ ብያለሁ። የደከማችሁበት የለፋችሁበት ነገር እጃችሁ ላይ ሲሆን ምን ያህል እንደሚያስደስት አይጠፋችሁም። እና አንዳንድ ሴቶች ሴት ስታዩ ብልጭ የሚልባችሁ አንቺ ምን፣ አንቺ ምን፣ አንቺ ምን ብላችሁ የምትሳደበው እኔም በ social media እንጂ በአካል የምታውቁኝ 1% አትሆኑም። እና please ከመሳደብ እንቆጠብ፣ በሰዎች ደስታ እንደሰት። መደሰት እንኳን ባንችል አይተን ባላየ ዞር እንበል። የሰዎች ደስታ ለእኛ ሐዘን አይሁንብን ማለት ፈልጋለሁ። Like አድርጉ። ወደ ዋናው ጉዳይ ስገባላችሁ እና ያኛው መሬት መመለስ አልቻለም። እግዚአብሔር ያክብራቸው፣ እግዚአብሔር ይስጣቸው። በዚህ አጋጣሚ የራሴ ዘመድ መሬቱን የሸጥኩላቸው የካርታውን መሬት ተቀብዬ የነበረውን ማለትም ወደ እኔ አልፎ የነበረውን ገንዘብ መልሼ መሬቱን ወደ ራሴ መልሼዋለሁ። ያኛውን ግቢ ደግሞ በበፊቱ ያላያችሁ ቪዲዮ ላይ አስገባላችኋለሁ በዚህ በመጨረሻው። እና ልላችሁ የምፈልገው በጣም ብዙ እህቶቼ በስደት ላይ የሆናችሁ የያዛችሁት ገንዘብና የምትገዙት ወይም ለመግዛት ያሰባችሁት አካባቢ ገንዘቡ ሳይመጣጠን ሲቀር ያልሆነ እዳ ውስጥ የምትገቡ ጊዜ አለ። ትንሹን ነገር ፍለጋ ትልቁን ነገር የምናጣ ጊዜ አለ። ልላችሁ የፈለኩት ምንድን ነው፣ ጨረቃ መሬት በአሁን ጊዜ እጅግ በጣም አደጋ የሆነበት ወቅት ላይ ነው። ሀታ ኢትዮጵያ ውስጥ ያላችሁ ታውቃላችሁና የዛሬ አመት፣ የዛሬ 2 አመት ራሱ ከሀገር የወጣችሁ አሁን ኢትዮጵያ ብትገቡ እውነት የሄድኩበት ሰፈር ነው ትላላችሁ። እያንዳንዱ ፎቆች ሳይቀር ድምጥማጡ ወጥቶ ነው ያለው። ጨረቃ ቤቶች እየፈረሰ ነው እና please አሁንም ራሱ ጨረቃ ለመግዛት ከተማ ዳርቻ ነው፣ ወደ ከተማ ይቀርባል እያላችሁ የለፋችሁ ያላችሁ፣ የ7 8 ዓመት ስንት 18 ዓመት የለፋችሁበትን፣ ለዛውም በጨረቃ መሬት ላይ ግንባታ L shape ቤቶች በብሎኬት በምን በአሸዋ ገርፍ የምታሰሩ እህቶች ያላችሁና እባካችሁን ከኛ ተማሩ፣ ከኛ ተማሩ ማለት እፈልጋለሁ። ለምን የፈለገ ገጠር ጉድጓድ አይሆንም፣ ገደል ጉድጓድ ለምን አይሆንም? ጨረቃ መሬትን አትግዙ። ምንም አይነት ዋስትና የለውም። ከኛ ተማሩ። እኔ የረዥም ጊዜ አላስቀመጥኩበትም። ቤትም ደግሞ ዝም ብሎ አንድ ሰርቪስ ነው የነበረበት። ቪዲዮን አይታችኋል ከዚህ በፊት ያያችሁት እና በቀደሙ ሰሞኑን በለቀኩ ቪዲዮ ላይም ያ ቪዲዮ ቆርጬ ከበፊቱ ቻናሌ ላይ፣ ከበፊቱ ቻናሌ ላይ ሳይሆን ከበፊቱ ቪዲዮ ላይ አስገብቼላችኋለሁ። እና ጨረቃ መሬት አትግዙ። ብዙዎቻችሁ በ comment ላይ ምንድን ነው ያላችሁ? እኔ ራሱ ክፍለ ሀገር የካርታ መሬት ነበረኝ። እሱ ሽጬ የጨረቃ ወደ እንደዚህ አይነት ግማሹ ሱሉልታ፣ ግማሹ አሸዋ ሜዳ፣ ግማሹ ወደ ቱሉ ዲምቱ የተለያየ ቦታዎች ወደ አዲስ አበባ የሚቀርቡትን ቦታ እየጠራችሁ ነበር። ዋስትና የሌለው መሬትን መግዛት ማለት ገንዘባችሁን ሜዳ ላይ አስቀምጣችሁ እንደመግባት ቁጠሩት ማለት እፈልጋለሁ። እኔ ፈጣሪ ክሶኛል፣ ፈጣሪ ለእኔ አዳልተዋል፣ ፈጣሪ ለእኔ አድርጓል ብዬ ብላችሁ ለራስ ማጋነን አይሆንብኝም እና ሄጄ የረዥም ጊዜንም ሰርቼበት ሰርቼ ቤት አሰርቼበት ቢሆን ምን ያህል ልሰማኝ ምን ያህል ላዘን እንደምችል መረዳት አያቅትም። እዛም ያላችሁ ጨረቃ መሬት ያላችሁ ልጆች እስካሁን ማለት ቦታው ያልተወረሰባችሁ አሁንም ቀስ ብላችሁ አይታችሁ ረጋ ብላችሁ ሂዱበት። ከቻላችሁ የሚገዛ ካለ ሽጡት። እናንተ ስደት ያላችሁ እህቶቼ ከምትበሉ በዚህ በተለያየ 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 ቅፈላው መሬቱን የተለያየ ቦታ ለመግዛት የሚሯሯጡት ለምን ሺህ ጊዜ አይበሉም? የስደት እህቶቼ ከምትበሉና ጨረቃ ትግዙ ማለት ፈልጋለሁ። የማንንም ክሳራ ባልወድም የእናንተ ይብስብኛልና ማለት ነው። ሌላኛው ግን እኔ ሶዶ ላይ የነበረው የካርታው መሬት ዛሬ ላይ እጄ ላይ አስገብቸዋለሁ። እነዚህ የተከፈለባቸው የዘንድሮ ዓመተ ምህረት የግብር ነው። ሙሉ ወረቀት ይኸው በዛሬ ዕለት እጄ ላይ አስገብቻለሁ። ለእግዚአብሔር የተመሰገነ ይሁን። በዚህ በጣም ደስ ብሎኛል እላችሁ ፈልጋለሁ። የተመለሰው ሶዶ ላይ ያለው መጨረሻ ላይ አሁን ቪዲዮን አስገባላችኋለሁ። እሱ ነው የጨረቃው መሬት ግን አስፋልት ዳር ላይ ያልሆነው ሲፈርሳል ወይ፣ ኮሪደር ልማት የማይሰራበት ቦታዎችስ ይፈርሳል ወይ ለምትሉት ምንም አይነት ገደል ጉድጓድ ላይ ያሉት በጣም ብዙ ቤቶች ግንባታ የተሰሩ ሶስተኛ፣ አራተኛ፣ አምስተኛ ፎቅ ላይ የተሰሩት ሁላ እየፈረሱ ነው ያለውና ከጨረቃ ቤት ሁላችንም ራሳችንን እንገድብ ማለት እፈልጋለሁ። ሰላም ያለው እንቅልፍ መተኛ ከፈለጋችሁ ገንዘባችሁን ይዛችሁ የትኛውም ባተወለዳችሁበት አካባቢ ሊሆን ይችላል፣ ሌላ ቦታም ሊሆን ይችላል፣ መሬት ህጋዊ መግዛት አለባችሁ ማለት እፈልጋለሁ። እኔ በጣም ደስ ብሎኛል። ላቤ በከንቱ አልቀረም። አንደኛውን ባጣም ያ በጣም ስፈልገው የነበረው መሬት አላጣሁትም ልላችሁ እፈልጋለሁ። ውድ ቤተሰቦቼ ደስታ ያስደሰታችሁ በሙሉ like አድርጉ፣ እንዲሁም subscribe አድርጉ።
ግቢው ይሄንን ይመስል ነበረ። እንደዚህ አስተካክዬ ምን ብዬ ቤቱን ብቻ ሳልሰራበት ድንጋይ አስደፍቼ ምን ብዬ እያንዳንዱ ነገር እንትን ካልኩ በኋላ ነበረ ጨረቃው ቦታ ሸውደኝ ወደዛኛው አድልቼ ይሄኛውን አቋርጬ ሄድኩትና ግቢው ይሄ ነው የነበረው እላችኋለሁ። ይሄኛውን ለመመለስ ነው አሁን እየተጣጣርኩ ያለሁት እላችኋለሁ ውድ ቤተሰቦቼ። እና እናንተስ ምን ትመክሩኛላችሁ? ይሄኛውን ከእንደገና አፍርሼ የሚሰራ ነው። የዛን ጊዜ እንደውም ራሴ ነበርኩ የሰራሁት ካስታወሳችሁና ሳይዝ ተሰርቶ finishing ሳያልቅለት ምናምን ቆሞ በጣም ስለቆየ ምናምን ትንሽ የሆነ እንትን ማለት ነገር አለ። ያን ነገር እያንዳንዱ ይስተካከል ነበረ። አሁንም ተመልሶ የራሴ እንዲሆን ነው እየለፋው ያለሁት ማለት ነው። ቤተሰብ ያለው ነገር ይህን ይመስላል። መሬት በሰው ስም አትግዙ። እንዲሁም ደግሞ ጨረቃ መሬትን ገዝታችሁ እንደኔ ጉድ እንዳትሆኑ። ይሄ ሁላ ሰፊ መሬት ያለውን ቦታ ገዝቼ እሱን ችላ ብዬ ወደ ከተማ ያኛው ከዚህኛው ደግሞ ያኛው ይቀርባል በሚል ነበር ጉድ የሆንኩት። ይኸው ግቢው ይሄንን ይመስላላችኋለሁ። እና የፈለገ ሀገር ይሁን ጨረቃ ቦታን እንደ ቀልድ እንዳትደራደሩበት ማለት
ውድ ተመልካቾቼ ቪዲዮ የተመለከታችሁትን ይመስላል። እዛ ቦታ ላይ የነበረው በበቀደሙ ቪዲዮ ላይ የቀረጽኩትና አሁን ያስገባሁላችሁ ያ ቪዲዮ ላላያችሁ ሰላማችሁ ብዝት ብዝት ይበልልኝ። እኔም ሀገሬ ላይ ሆኜ እንድሰራ subscribe በማድረግ አበረታቱኝ እላችኋለሁ። Bye bye።